ሰላማችሁ ይብዛ። እኛ ሰላም ነን። እንዴት ናችሁ? ዛሬ እንግዲህ የክሬም መኮረኒ አሰራር እንማማራለን በተማርነው መሰረት። እንዴት ናችሁ? ሰላም ናችሁ? የሁላችሁ እህቶቼ እንግዲህ አሁን ሳሳያችሁ ማለት ነው እና ድስታችንን እንጥዳለን። ድስታችን ከጣድን በኋላ ዘይት ዘይቱን እንጨምራለን። ከዛ ትንሽ ሞቅ ሲል ሽንኩርት እንጨምራለን። ሽንኩርቱ ጠበስ ሲል ቀይም ሳይሆን ነጭም ሳይሆን መካከለኛ ሲሆን ከዛ በኋላ ካሮት ይጨመራል። እህቶቼ ካሮቱን ገልበጥ ገልበጥ አድርገን ከዛ ነቃነቅ እንጨምራለን። ይሄንን ማለት ነው። ይሄን ጨምረን ይሄ ሲጠበስ ማጂ ይገባል። ነጭ ሽንኩርት እንከታለን። ገልበጥ ገልበጥ አድርገን እንሰራለን። ትንሽ በሰል ሲል የአበባ ጎመኑን መጨረሻ ላይ እንጨምራለን። የአበባ ጎመኑን ከጨመርን በኋላ እሳት ይቀነሳል። ከዛም በኋላ በሌላ ድስት ይሄ መኮረኒ ይቀቀላል። መኮረኒ ሲበስል ከበሰለልን በኋላ በቃ ያው አጣንፍፈን በዚህ በተጠበሰው ላይ አትክልትና ነቃንቁ ላይ መኮረኒ ይጨመራል። ከዛ መኮረኒውን ገልበጥ ገልበጥ አድርገን ትንሽ 2 ደቂቃ ገልበጥ አድርገን ከዛም በኋላ ይሄ ክሬም ነው። ክሬሙን በሳህን እንጨምራለን ማለት ነው። ክሬሙን በሳህን በዚህ እንጨምራለን። ከዚህ ላይ አንድ ማንኪያ እዚህ ጋር እንወስዳለን። ከጅብኑ ላይ አንድ ማንኪያ ግሽጣውን ከፍተን ሁለት ቦታ ይሄ ይከፈላል ለአንድ መኮረኒ ስለሆነ ከዛ ከክሬም አድርገን እንመታዋለን አንድ ላይ። ከመታነው በኋላ ትንሽ መኮረኒ በሰል ይላል ከአትክልቶቹ ጋር ሲዋሃድልን ክሬሙን ከላይ እንጨምራለን። የተዋሃደውን ክሬም ድስት ውስጥ ይጨመራል። መኮረኒ ላይ ቀስ እያላችሁ ገልበጥ አንድ እንደዚህ ገልበጥ ገልበጥ ካረጋችሁ በኋላ በትልቁ ማንኪያ ይሄ ተሸከሸከ ሀገራችንም አለ ሽክሽክ በርበሬ፣ ይሄንን በትልቁ ማንኪያ ይነሰንሳል ለአንድ መኮረኒ ማለት ነው። በትልቁ ማንኪያ ከላይ ትነሰንሺውና እንትን ታደርጉታላችሁ ገልበጥ አድርጋችሁ። ከዛ ይሄኛው ደግሞ dry جبن ነው፣ ይሄ dry የደረቀ ማለት ነው። እና ይሄኛውም ደግሞ በትንሿ ማንኪያ ታረጉና እዛው ድስቱ ላይ ነስነስ አድርጋችሁ ገልበጥ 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 ታደርጋላችሁ እና ሁሉም ነገር check ታደርጋላችሁ። ጨውንን ሁሉ ነገር፣ እሳት ግን መቀነስ አለበት። ከዛም በኋላ በሀራራ ይጨመራል። ምርጥ ምግብ ይወጣዋል ማለት ነው። እና እኔ ያው በተማርኩት መሰረት አንዳንድ እህቶቼ ላላወቃችሁ እንድታውቁ ለመርዳት ብዬ ነው። ይህንን ይመስላል እና እህቶቼ ይሄ ነው። እና ከወደዳችሁት share፣ comment ሁሉም ነገር ስጡ። አመሰግናለሁ። ሰላም ዋሉ።